አዋሽ 90.7 ላይ ትገኛላችሁ። ፕሮግራሙ በሳምንት 3 ቀን ዘወትር ሰኞ፣ ሮብና አርብ ከጠዋቱ 2:30 እስከ 3 ሰዓት የሚቀርበው ዲፕሎማሲ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ዲፕሎማሲን ከተለያዩ ማዕዘኖች እንመለከተዋለን። እንደሚታወቀው ሁሉም ሀገሮች የየራሳቸው ብሔራዊ ጥቅሞች አሏቸው። እነዚህን ጥቅሞች ለማስከበር ደግሞ ከተለያዩ ሀገራት ጋር ዲፕሎማሲያዊ ግንኙነቶችን መመስረት የግድ ይላቸዋል። በዚህ ረገድ ሀገራችን ኢትዮጵያ ከሌሎች የአፍሪካ ሀገራት በተለየ መልኩ ሁለንተናዊ ዲፕሎማሲዋን በፍጥነት ማሳደግ የምትችልባቸው ልዩ ታሪካዊ፣ መልክዓ ምድራዊና ጂኦፖለቲካዊ ተሰጥኦዎች ያላት ሀገር ናት። ይህንን መልካም አጋጣሚ በአግባቡ የመጠቀም ሁኔታ የመንግስት ኃላፊነት ሆኖ እንቅፋቶችም ሲገጥሙን በአሸናፊነት መወጣት ደግሞ የዲፕሎማሲ አንዱ ፈተናና ዋናው ተግባር ነው። ዲፕሎማሲ ቃሉ በውስጡ ዘርፈ ብዙ ጉዳዮችን የያዘ ነው። ሁሉም ነገር ዲፕሎማሲያዊ መፍትሄ ያስፈልገዋል። ዲፕሎማሲ ከግለሰብ እስከ መንግስት የዕለት ተዕለት እንቅስቃሴ ውስጥ ተግባራዊ የሚደረግ፣ ለስኬትና ሁለትዮሽ መግባባቶች ቁልፍ ሚና የሚጫወት ትልቅ መሳሪያ ነው። በባለፈው ዝግጅታችን በኢትዮ አረብ ዲፕሎማሲያዊ ታሪካዊ ግንኙነት ዙሪያ ከፕሮፌሰር አደም ካሚል ጋር ሰፋ ያለ ውይይት ማድረጋችን ይታወሳል። በዛሬው ዝግጅታችን ደግሞ ኢትዮጵያውያን የሃይማኖት ሊቆች በገልፍ ሀገራትና በመካከለኛው ምስራቅ አካባቢ ለኢትዮጵያ ዲፕሎማሲያዊ እድገት ያበረከቱት አስተዋጽኦ ምንድን ነው የሚለውን እንመለከታለን። እውቁ የታሪክ ተመራማሪ ፕሮፌሰር አደም ካሚል ሰኞ ዕለት በሰዓት እጥረት ምክንያት ተንጠልጥለው የቀሩ ነጥቦችን ለመጨረስ ዛሬም እንግዳዬ ናቸው። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ኡመር መኮንን ነኝ። ቴክኒኩን በመምራት ደግሞ አብራን የምትቆየው እሙነሽ ተስፋዬ ናት። ተመልሰን እንመጣለን፣ እንዳትርቁ። አድማጮቻችን፣ ተመልሰን መጥተናል። እንግዳችን ፕሮፌሰር አደም ካሚል መስመር ላይ ገብተውልኛል። ሀሎ።
መርሐባ፣ ሰላም አለይኩም።
አለይኩም ሰላም። እንደምን አደራችሁ?
አለን አለን፣ አልሐምዱሊላህ።
ሰላም ናችሁ?
ምንም አንል እንግዲህ እስካሁን ድረስ።
በጣም ጥሩ፣ በጣም ጥሩ። እንግዲህ ባለፈው ሰኞ ዕለት የጀመርነው አንድ ጉዳይ ነበረ። እሱን በሰዓት እጥረት ምክንያት ስላልጨረስነው ነው እንግዲህ ዛሬ ክፍል ሁለትንም ለመቀጠል የተገደድን ማለት ነው። የዛሬው የመወያያ ርዕሳችን እንግዲህ እርስዎን አላስተዋውቅም። ያው ፕሮፌሰር አደም ካሚል የታወቁ ናቸው። እርስዎን ላስተዋውቅ ካልኩኝ እንግዲህ ሰዓትም ስለማይበቃኝ ቀጥታ ወደ ጉዳዩ ብገባ ነው የሚሻለኝና እንደሚታወቀው ታዋቂ የሃይማኖት ሊቃውንት ሀገርን ከማስተዋወቅ አንጻር ያላቸው ሚና፣ ኢትዮጵያን በዓለም እንድትታወቅና ስመጥር እንድትሆን ሚና ከነበራቸው መካከል እንግዲህ ብዙ አሉ ኢትዮጵያ ውስጥ እንደምናውቀው። እንደው የተወሰኑትን ማስታወስ እንችላለን። የኢትዮጵያን ስም የሚያስታውሱ ጠንካራ የሆኑ፣ ለዲፕሎማሲ ከፍተኛ ሚና ያላቸው የተወሰኑ ሰዎችን እንትን ማለት እንችላለን ፕሮፌሰር?
አዎ፣ ቢስሚላህ ራህማን ራሂም። እንግዲህ የእኛ ታሪክ እንደሚታወቀው እንደ ሀገርም እንደ ንጉስም እንደ ሕዝብም ይሄን ዓለም አቀፋዊ ምልክት መሰረቱን በሚጥልበት ሰዓት ላይ ከ1442 ዓመት በፊት ብዙ ሚና ነበረን፣ ብዙ አሻራችንን አስቀምጠናል። እና ያቺ ከ610 እንደ ኤሮፓ አቆጣጠር እስከ 632 ይቺ 23 ዓመት ለነብዩ ሰለላሁ ዐለይሂ ወሰለም እጅግ ፈታኝ ዘመን ነበረች። ቁርአን የሚወረደው እንደሚታወቀው በ23 ዓመት ስለሆነ እንደ መመሪያ ፖለቲካውም፣ ኢኮኖሚያዊም፣ ማህበራዊም፣ እምነታዊም መሰረቱን ለሰው ልጅ ያስቀመጠበትና የሰው ልጅ ማንነቱና የተሰጠውን ኃላፊነት ያብራራ ያስተማረ ነበር። ያንን በተግባር እንግዲህ በአዛኑም እንኳ ስንወስድ የቢላል ሚና ነቢዩን በማሳደግ የኡሙ አይመን በነቢዩ ዙሪያ በመሆን እንግዲህ ሰለላሁ ዐለይሂ ወሰለም ብዙ ሀበሾች ነበሩ። ያ የዛን ጊዜ መሰረት ሲጣልበት ላጋጠማቸውም ችግር ተከታዮቻቸው ወደ ሀበሻ በመሰደድ የ16 ዓመት ቆይታ ሲያደርጉ እዚህ ሀገር ውስጥ 15 ወንዶች አምስት ሴቶች ተወልደው የትውልድ ሰርቲፊኬታቸው ኢትዮጵያዊ ነው የሚለው 10 ወንዶች አምስት ሞተው እዚሁ ተቀብረው ኢትዮጵያ መሬት አጽማቸውን አቅፋ ትገኛለች። ይሄም አንዱ የዲፕሎማሲ ምንጫችንና እነማን ተወለዱ፣ የት ተወለዱ፣ መቼ ተወለዱ፣ ለእስልምና ያላቸው አሻራ ምን ነበር ከዛ በኋላ የሚለው ሁሉ ብዙ ታሪክ ያለው ነው። ለማንኛውም መሰረታቸው ኢትዮጵያዊ የሆኑ የኢትዮጵያን ክብርና ስም በዚያን ጊዜ ብቻ የተገደበ አልነበረም። እስልምናው በተስፋፋበት ሰዓት ላይ መሰረታቸው ሀበሻዊ የሆኑ ብዙ ሊቃውንቶች፣ ዑለማዎች እንደ አሽን የፈሉበት ጊዜ ነበር ማለት እንችላለን። ከዛን ጊዜ ጀምሮ የእስልምና እስካለ ድረስ አሻራችን እንደተወሳ እንደተዘከረ ይቆያልና አብሮ የሚቀጥል ነው። ወደ ኋላ መለስ ብለን ወደ 97 እንደ ሂጅራ አቆጣጠር ማለት ከ1400 ወይም ከ1345 በፊት እስልምናው ያን ጊዜ እንግዲህ የኡማውያን ዘመን በነበረበት ሰዓት ላይ ዓለም አቀፋዊ ይዞታው በምዕራብ እስከ ቻይና እስከ ፈረንሳይ፣ በምስራቅ እስከ ቻይና መሰረቱን እየጣለ እየተስፋፋ የመጣበት ጊዜ ነበረ። ብዙ አማኞችን እያፈራ መምጣት ጀመረ። ስለዚህ ወደ እስልምና ሃይማኖትን በመግባት የሚቀበሉት አዳዲስ አማኞች ስለ እስልምና ታሪክ፣ ስለ ፍትህነቱ፣ ስለ ብይኑ፣ ስለ ሕጉ፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም ታሪክና ጂሃዳቸው ትግላቸውን የሚያብራራ የእስልምና አምስቱንም ማዕዘናቱንና ስድስቱንም የኢማን ማዕዘናት በደንብ አድርጎ የሚያስረዳ ለአዳዲሱ አማኞች የሚያስፈልግበትና የሚሻበት ጊዜ ነበር ማለት እንችላለን። በዛን ጊዜ የሀበሾቹ ሚና ምን ነበረ የሚለውን መለስ ብለን ስናየው በጊዜው ሁለት ስመ ጥሪ የሆኑ ታሪክ የማይረሳቸው መሰረት የጣሉ ለዚህ ለእስልምና ያብራሩ ሁለት መሰረታቸው ሀበሻ የሆኑ ዜጎች እናገኛለን። እነሱም አንዱ አጣ ቢን ረባህ አልሐበሺ ይባላል። አጣ ቢን ረባህ አልሐበሺ ይሄ መካ ውስጥ የነበረ በልጅነቱ ጀምሮ ለአንዲት የመካ እመቤት አገልጋይ ፍየል ጠባቂ የነበረ፣ ግን የነበረው ስሜት በጊዜው እውቀትን የመቅሰም ሁኔታ፣ አላህን የመገዛት ሁኔታ ጊዜውን በሶስት ከፍሎት ለዚች ላለቃው ደግሞ ፍየሎችን የሚጠቅበት አድርጎ በሶስት ጊዜውን ከፈለው። ያቺ አሰሪው ስሜቱንና ፍላጎቱን ስታይ እኔ በበኩሌ ነጻ ብያለሁ፣ እኔ ከአንተ አገልግሎትን አልፈልግም። ይሄ ስሜትህና ፍላጎትህን ለማግባትና ተግባራዊ ለማድረግ እስኪ ወደ መካ ወደ ሐረሙ ግባና እዚያ ያሉትን ዑለማዎች እና አብዱላህ ብን ዑመር እና አቡ ሁረይራ እና አብዱላህ ብን አባስ ከነሱ የምትፈልገውን ዕልምና እውቀት ቀስም ብላ ፈቀደችለት። ስለዚህ ሐረምን መናኸሪያው፣ ቦታው፣ መዋያው፣ ማደሪያውም አድርጎ እዛው ተቀመጠ ማለት እንችላለን። አጣ ቢን ረባህ ፍላጎት ስለነበረው በአጭር ጊዜ ዕልሙንና እውቀቱን ቀሰመ፣ የእስልምና ሃይማኖት መሰረተ ሀሳብን። ስለዚህ እዛ ቦታ ላይ ሆኖ እንግዲህ ለምእመናኖች ወደ ሐረም ለሚመጡት ብይን በመስጠት በባለቤትነት ብቸኛ ሆነ። መልኩን ያየህ እንደሆነ፣ የሰውነቱን ይዞታ ያየህ እንደሆነ፣ ለፈጣሪው ያለው ፍርሃቱን ያየህ እንደሆነ ማመን ያቅትሃል። አንድ እጁ ሽፋባ ነበረ። ምክንያቱም አብዱላህ ብን ዙበይር ሲመቱ ቆስሎ ያ እጁ ሸፋፋ ነበር። መልኩ ጥቁር ነው፣ ጸጉሩ ገርዳዳ ነው። ሀበሻነቱን በትክክል የሚያሳይ ነጥብ ታገኝበታለህ። ስለዚህ ነጫጭ ምእመናኖች ውስጥ ሆኖ እንደ ጥቁር ቁራ ነበር የሚታየው ማለት ይቻላል። አንድ ጋር ያ ሰውዬ የነበረው እውቀትና ችሎታ እየገነነ መጣ። በጊዜው የነበሩት እንግዲህ አሚር አልሙእሚኒን ስንል በጊዜው ከምስራቅ እስከ ምዕራብ ያለውን የእስላማዊ ክልል የሚመራ መሪ ማለት ነው እንጂ የአንድ ክልል የአንድ ሀገር ገዢ ብቻ አልነበረም። ሂሻም ቢን አብዱልመሊክ የሚባለው መሪ የኡማውያኑ በሐጅ ለማድረግ ወደ መካ ይመጣል። ወደ መካ ሲመጣ ሁለት ልጆቹን ይዞ ነበረ። ሐረም ሲገባ ጠባቂዎቹ መንገድ ሲያመቻቹለት አይ እዚህ ሁሉም እኩል ነው፣ ያላህ ቤት ነው፣ ተው ሰውን አትቀስቅሱብኝ አለ። ጠዋፉን ካደረገ በኋላ ዘየረ ማለት ነው ካዕባውን። ከዛ በኋላ ያ ወዳጃችሁ አሊማችሁ የት ነው ያለው ብሎ ጠየቀ። አሁን ዘወር ብለው አሳዩት። ያ እዛ ጋ ዙሪያውን ሰዎች አካበቡት። እሱም ጸሎት የሚያደርግ ነው፣ ያ የቆመው ነው። ይሄ ጥቁሩ አጭሩ፣ አዎ። ወደዛ አመራ። ሲያመራ አሁን አጣ እየሰገዱ ስለነበረ ምን ማድረግ አልቻሉም። ጸሎታቸውን ከሰገዱ በኋላ እንግዲህ ሁሉም ጥያቄ ይዞ ነው የመጣው። እሱም ጥያቄውን ሊያቀርብ በደረሰበት ቦታ ነው። መሪ ነው፣ አሚር አልሙእሚኒን። አሚር አልሙእሚኒን ማለት ገዢው ንጉሱ በደረሰበት ቦታ ተቀመጠ። ሌሎቹ ጥያቄያቸውን ለመጠየቅ እጃቸውን ሲያነሱ እሱም አብሮ አነሳ። ተራህን ጠብቅ አለው። አላህ ያሳይህ። ሀበሻዊ አጣ ቢን ረባህ ተራህን ጠብቅ ሲለው ተራውን ጠበቀ ንጉሱ። ከዛ በኋላ ጥያቄውን አቀረበ። ልጆቹ ተደነቁ። እንዴ ለዚህ ለአሚር አልሙእሚኒን ይሄን መልስ የሚሰጥ ጥቁር እዚህ ይውላል የማይባል ምን አይነት መቅሰፍት ነው ብለው አዘኑ። በኋላ ለማንኛውም ጥያቄውን አቀረበ፣ ተማረ። ከዛ በኋላ ቃል አቀባዩን ጠራና ያለ አጣ ቢን ረባህ ማንም ኢፍታ እንዳይሰጥ እዚህ ቦታ ብሎ መመሪያ ታወጀ። ሰማህ? አጣ ቢን ረባህ ብቸኛ ሙፍቲ ሆኖ 20 ዓመት፣ አሳጥራለሁኝ እንግዲህ ለሌላው አጀንዳችን ስላለ፣ አጣ ቢን ረባህ ለ20 ዓመት ያህል በብቸኝነት ሙፍቲ ሆኖ እና አብደላህ ብን ዑመር ከመዲና ሲመጡ የመካ ነዋሪዎች ሊጠይቋቸው ሲሰለፉ እንዴት እኔን ትጠይቁኛላችሁ? እናንተ ጋር ከኔ በላይ የሆነ ዓሊም አጣ ቢን ረባህ አልሐበሺ እያለ ጥያቄ ለምን ታቀርባላችሁ ይሏቸው ነበረ። አጣ እንደማንም ወደ 70 ጊዜ ሀጅ አድርገዋል። ከሐረም አልተለየም ነበር። በእድሜ ልኩ በሙሉ ከ5 ድርሃም ያልበለጠች ቀሚስ እየለበሰ ትሁት የነበረ 7 ጊዜ ሀጅ ያደረገ። ከዛ ቀጥሎ ሱለይማን ብን አብዱል መሊክ በተሾመበት ሰዓት ላይ ወደ ደማስቆ አመራ። እዛ ሲገባ በደንብ ሲቀበሉት ንጉሱ መሬት ላይ ተቀምጦ ምክሩን ለግሶ ነው የተመለሰው። አንድ ኩባያ ሻይ እንኳን አልጠጣም። ለማንኛውም ይሄ እንግዲህ አጧ አንዱ ታሪካችን ነው፣ ዲፕሎማሲያችን ነው። እዛ ያለ የሐረሙ ችግር በጣም ከፍተኛ ነበር። ምዕመናኖች እየበዙ በመጡበት ቁጥር የሰላቱ ጉዳይ በአንድ አቅጣጫ የሚሰግዱ ስለነበረ ለአጣ ጠየቁት። አረ ምን ይሻላል? ምዕመናኖች እየጨመሩ ነው፣ የኢማሙ ድምፅ አይሰማም፣ ሚክሮፎን የለም፣ መብራት የለም። አሁን በሰማይ ቀየሰው። ሱረቱ ዙመር ላይ መጨረሻ ወተረል መላኢካ ሐፊነ ሚን ሐውል አልዓርሽ፣ በሰማይ ላይ ያለው ያላህ ቤት በዙሪያው መላእክቶች ዙሪያ ተዟዙሮ ነው የሚሰግዱት። እኛም ያላህን ቤት በመሬት ያለውን የሱም ኸሊፋ ስለሆነ ዒባዳ ስለሆነ የምናደርገው ዙሪያውን አካበን መስገድ አለብን ብሎ በዚህ አይነት መፍትሄ አደረገ። እሱ የሰጠው ብይን ቅያስ ነው። አሁን እንጂ በቀረ ሶፉ የመን ይደርስ ነበረ። አጣ ቢን ረባህን የመሰለ አሻራ የተው መካ ውስጥ ያው አጣ ቢን ረባህ አልሐበሺ በመባል ነው የሚታወቀው። መጽሐፎችም መረጃዎችም እንደዚሁ ናቸው።
በጣም ጥሩ።
ከዛ ቀጥሎ ሰዒድ ብን ጁበይርንም ታሪክ ብንወስድ መሰረቱ በእናቱ ኢትዮጵያዊ ነው። ለማንኛውም አጣ ቢን ረባህን በአሁኑ በዘመናችን በ21ኛው ክፍለ ዘመን ማን ተካው? ሼክ መሐመድ ቢን ሼክ አደም ቢን ሙሳ አልአትዮጵ የሚሉት ታላቁ ዓሊም ባለፈው ሐሙስ ከዚህ ዓለም በሞት የተሰናበቱት አታዋቂውና ዓለም በሙሉ።
አዎ እንግዲህ አዎ ይሄ ሰሞኑን የአረቡን ዓለም መገናኛ ብዙሃን ያጨናነቁና ከዚህ ዓለም በሞት የተለዩ ናቸው። የእሳቸው ስም በጣም በበርካታ የዓለም ሀገሮች እየተነሳ ስለሆነ፣ እሳቸው ሲነሱ ኢትዮጵያ አብራ እየተነሳች ስለሆነ እኒህ ሰው ማን ናቸው? ዋና ዋና ስራዎቻቸውስ ምንድን ነው? ኢትዮጵያ በተለይ እዚህ ኢትዮጵያ ስለ እሳቸው ማውራት ለኢትዮጵያ ዲፕሎማሲያዊ እድገት ያለው ፋይዳስ ምንድን ነው? የሚሉትን ነገሮች ብንነጋገር ብዬ ነው።
አዎ እንግዲህ ሰውየው የሚገርምህ ነገር እዚህ ላይ አንደኛ በደንብ ግንዛቤ ያላቸው ይቺ ሀገራችን እንደ ህዝብም እንደ ንጉስም እንደ ሀገርም በነብዩ ጎን በመሆን ሰለላሁ ዐለይሂ ወሰለም በዛ ቀውጢ ሰዓት ላይ ያበረከትነውን የማሳመን የማስተማር የግንዛቤ እንዲይዝ ዓለሙ የሚፈልጉ አንድ ዜጋችን ነበር ማለት እንችላለን። ማለት በውጭ ጉዳይ ያልተሾሙ ባለሙሉ ስልጣን አምባሳደር ኢትዮጵያዊ ነበሩ ማለት እንችላለን። ለምን ያጋጠማቸውና የነበራቸው የእውቀት ችሎታ የነበራቸው ትሁትነት አሁንም የአጣ ቢን ረባህን ቦታ ነበር የያዙት በመካ ውስጥ እንደ መርከዝ ወይም እንደ ዳዕዋ ወንበር ተሰጥቷቸው ተፈቅዶላቸው የተቀመጡ ነበር። ማን ናቸው እኒህ ሰውዬ? ምን ይመስላል ዕልማቸው፣ እውቀታቸው? ሁለት ነገር ነው ያሳሰቡልኝና ያስተዋወቁልኝ ስለ ኢትዮጵያ ገጽታ። አንደኛ በድርሰታቸውም ሆነ በስማቸው በመጠሪያቸው ሁልጊዜ ኢትዮጵያዊ የምትለውን አጠራር አይረሱም ነበረ። መሐመድ ቢን አሊ አደም አልኢትዮጵ፣ አልኢትዮጵ የምትለው ማዕረግ የመጨረሻ መደምደሚያ ነው መጠሪያቸው ማለት እንችላለን። ይሄ አንዱ ነው። ሁለተኛ የእውቀት ችሎታቸው የትምህርት ችሎታቸው ከፍተኛ ስለነበረ የየትኛውም ዓለም ዓሊም ወይም የዕልምና የእውቀት center ኦች ማዕከላቶች የእሳቸውን ችሎታ ገምግመው ካወቁ በኋላ ይህ ሰውዬ እውቀትን የት ነው የቀሰመው? የት ነው የተማረው? ይህን ሁሉ ዒልም ወይም እውቀት የት ቀሰመ ማለት Islamic ዩኒቨርሲቲ ገብተው አይደለም፣ አዝሃር ገብተው አይደለም። ገና ከሀገራቸው ከ30 አመት በፊት አጋጣሚ ወደ ሳኡዲ የተሰደዱት በ9/12 በ1412 ነበር ማለት እንችላለን። 12ኛው ቀን ሐሙስ ቀን በ9 በሮመዳን ወር በ1412 የዛሬ 30 አመት ነው ወደ ሳኡዲ ያመሩት፣ ወደ መካ። የአጋጣሚ ሆኖ በዚሁ በሐሙስ ቀን ነበረ ህልፈታቸው እዛው መካ ውስጥ። ለማንኛውም ሰዎች ሲነጋገሩ አሁን ሰውየው ከ42 በላይ አሊሞችን ስም ዝርዝር ጠቅሰዋል ህይወት ታሪካቸው ላይ። እነኛ 42 የትምህርት አይነት የቀሰሙባቸው ዑለማዎች በሙሉ በገጠሪቷ ኢትዮጵያ የሚገኙ ነበሩ። 42 አሊሞች አንቱ የተባሉ ሙፍቲዎች ማለት ነው። ስለዚህ በኢትዮጵያ ገጠር ውስጥ ስንት ሙፍቲ ስንት አሊሞች እንደነበሩ ግንዛቤ ያስጨበጡ ግለሰብ ነበሩ። ከ96 በላይ የተለያዩ ትምህርቶችን ቀስመዋል። 96 ማለት አንድ የዩኒቨርሲቲ ካሪኩለም ብትወስድ የትም ዓለም አሁን ወይ 16 20 ታገኛለሽ። እሳቸው ግን በዛች ቆይታቸው በዚች በኢትዮጵያ ውስጥ ዕልምና እውቀትን ሲቀስሙ 96 የትምህርት አይነት ዝርዝር ነበረ ቀስመው እውቀትን ችሎታን ቀስመው ወደዛች ሀገር ያመሩት። ያመሩትም ምናልባት የእሳቸው ፍላጎት በመጀመሪያ ዙር የመካን የመጎብኘት የሐጅ ወይም የዑምራ ጉዳይ ሊሆን ይችላል። ከዛ በኋላ ግን አጀንዳው ተቀየረ። አጀንዳው የተቀየረበትን የማስታውሰው የዛሬ 30 ምናምን አመት በመጀመሪያ ወደዛች አካባቢ ሲመጡ የላኳቸውም ሐጂ ሳኒ ነበሩ። ሐጂ መሐመድ ሳኒ አላህ ይማራቸውና አሁንም የኢትዮጵያ የእስልምና ታሪክና ሁኔታ የሙስሊሙ ህብረተሰብ መብትና ግዴታ የሚያሳስባቸው ስለነበረ እሳቸው እስካሉ ድረስ ለፍተዋል፣ ታግለዋል። ከዛ በኋላ ደግሞ ቀጥሎ ለሚመጣው ትውልድ ምን አይነት የተማረ አካል ያስፈልገዋል የሚለውን ግንዛቤ በመያዝ ሳይሆን አይቀርም። እንደምታውቀው በሀገራችን በከተማ ማዕከል የለንም፣ center የለንም። የዕልምና የእውቀት ማዕከል ያው ገጠር ብቻ ነው ያለው። ያንን ችሎታቸውን ሲያዩ ሐጂ መሐመድ ሳኒ ቁራጭ ወረቀት ጽፈው ለወንድሜ የሐረሙ ተቀደሰው መካ አገልጋይ ነው፣ ሐጂ ስራጅ ካሚል ይባላሉ። አሁን የ80 ምናምን ዓመት እድሜ ያላቸው፣ ለሳቸው በማሳሰቢያ መልክ ይልኳቸዋል። እዛች ወረቀት ላይ ጽፈው የነበረው ማሳሰቢያ ወንድም ሲራጅ ካሚል መካ ያለኸው ይሄ ወጣት ለሀገርም ለወገንም ለወጣቱም የሚበጅ ስለሆነ እንደው ትምህርት ቤት ፈልጋችሁ እዛ ብታስገቡት ተጨማሪ እውቀት ቢቀስም እስኪ ሙከራ አድርጉ የምትል ማሳሰቢያ ነው። ያችን ይዞን በኢሻ ሶላት አስታውሳለሁ። እኔ ህፃን ልጅ ነበርኩ ያን ጊዜ እዛው መካ። ያችን ይዘው ለሼክ መሐመድ ሱበይል የሐረሙ ኢማም የነበሩ ወንድሜ ጋር ያው በሐረሙ ክፍል አንድ ስለሚሆኑ አይለያዩም ነበር። ያችን ከኢሻ ሶላት በኋላ ሼክ ይሄ ግለሰብ ይሄ ወጣት አሁን የምታየው እዚህ በጎን የቆመው ሼክ መሐመድ አደም እዛ ቆመው ነበር። ከሀበሻ ሙፍቲ ተልኮ ነው የመጣው እና ትምህርት ቤት ፈልጋችሁ አስገቡት እያሉ ስለሆነ ሀጂ መሐመድ ሳኒ የሚባሉ ሙፍቲያችን ነው የላኳቸው ብለው ሲሉ ምልክት አደረገና ኢንስቲትዩቱ ሐረም አለ፣ ማህደል ሐረም ይባላል። ሼክ ጣሃ ኃላፊው ጣሃ ይባል ነበር። ከአንድ 6 ወር በፊት ነው ያረፈው፣ ሰምቻለሁ በሜዳ። እንደማንም ለእሱ ማሳሰቢያ አድርገው ኢማሙ ሼክ መሐመድ ሱበይል ይሄ ለሀገርም ለወገንም የሚጠቅም ስለሆነ ተቀበሉት ትምህርት ቤቱ ብለው ማሳሰቢያ ሰጡን። በሁለተኛው ቀን ይዘናቸው ወደዛ አመራን። ስናመራ ያ የተመደበው ኃላፊው ሼክ ጣሃ አሁን የምንቀበልበት ጊዜ አይደለም፣ መኖሪያ ፈቃድ ደግሞ የለውም፣ አልችልም ብሎ መልስ ሰጠን። ተመልሰን ወንድሜም ተመልሰው ለኢማሙ ለሼክ መሐመድ ሱበይል እንደዚህ ያለኝ እኮ ሼክ ጣሃ ብሎ ሲል ተጨማሪ ማሳሰቢያ እኔም እነግረዋለሁ፣ እናንተም ነገ ሄዱ ፈተና አድርጋችሁ ተቀበሉት ብለው ጻፉና ሰጡን። ያንን ይዘን በሁለተኛው ቀን ወደዛ ወደ ኢንስቲትዩቱ አመራን። ስንሄድ ያ ሼክ ጣሃ ትንሽ ከሰሱኝ የሚል መንፈስ ስለያዘ ብስጭትም ጭምር ነበር ያስተናገደን። ለማንኛውም የፈተና ብሉገል መራም ላይ የሆነ ሐዲስ አወጣና ይሄን እስቲ ዘርዝርና አስረዳ አላቸው። ሸኹም ከነመሰረቱ ማን እንዳወራው ማን እንደዘገበው አይቶት ሰምቶት የማያውቀው የመረጃ ሰንሰለትን ቁጭ አረጉለት። ይሄ መጀመሪያው ያስደነቀውና ያስፈራው ያላመነው ጉዳይ ነበረ። ያ ሸኹ ሸኽ ጣሃ ቀጠለና የሆነ ቁርአን አመጣና ደግሞ ይሄን እስቲ ሸርሕ አርግ ዘርዝር አስረዳ አላቸው። ይሄ አሁን መቀበያ ፈተና ነበረ። አሁን እሳቸው ሸውካኒ እንደዚህ ብሏል፣ ከንዝ እንደዚህ ብሏል፣ የተለያዩ እንትን ሸርሕ አረብ ቁርአን የተረጎሙ መረጃዎችን አቀረቡለት። ሲራጅ አለና ዘወር ብሎ አስተማሪ ነው ተማሪ ነው ያመጣህልኝ አለው። ይሄ በጊዜው ማስታውሰው ነው ማረሳው።
ጥሩ ፕሮፍ፣ አሁን አንድ እንትን አለ፣ ሰዓቱም እየሄደብን ስለሆነ ግን ወሳኝ የሆነ ነገር ስላለኝ ነው። የእርሳቸው እንግዲህ የእርሳቸውን ታሪክ አውርተን አንጨርሰውም። በእሳቸው ህልፈተ ሞት ምክንያት በርካታ የአረብ ሚዲያዎች የኢትዮጵያን ስም እያነሱ እየዘገቡ እንደሆነ ሰምተናል። በዋትሳፕም በምንም በምንም በጣም ስለ ኢትዮጵያ እየተነገረ ነው በአሁኑ ሰዓት። ግን አሁን ዋናው ነገር የእርሳቸው ቅርሶችና ስራዎች ተሰብስበው ወደ ኢትዮጵያ እንዲመጡና ሙዚየም እንዲሰራላቸው የሚጠይቁ አካላቶች እየተበራከቱ ነውና ይሄ ከቅርስ ጥበቃ አንጻር፣ ቱሪዝምን ከመስህብነት እና የኢትዮጵያን ዲፕሎማሲ ከማጎልበት አንጻር ያለውን ጠቀሜታ በ4 ደቂቃ ውስጥ መግለጽ ቢችሉ ፕሮፍ።
ይኸው ምን መሰለህ እንግዲህ እዚህ ላይ አሁን ስለ ሸኹ የዓለም ምሁራኖች፣ ታዋቂ ግለሰቦች፣ ሙፍቲዎች በሙሉ ለምሳሌ ሼክ ቢን ባዝ፣ አሁን ሸኹ በጣም አስደናቂው እንዳልኩ በ8 ቀን ውስጥ ነው ቪዛውን አግኝተው ከጆርዳን የመጡት። ከዛ በኋላ ዳር ሐዲስ አስተማሪ ሆነው ተመደቡ። የእሳቸውን ችሎታ የገመገሙ ከ2000 በላይ የእውቅና ሰነድ ሰጥቷቸው ኢጃዛ ይባላል። ማለት ይሄ ሰው የዓሊም ነው ችሎታ አለው ተብሎ ከ2000 በላይ ኢጃዛ ተሰጥቷቸዋል። ማንም ያልደፈራውም። ለምሳሌ ስለሳቸው አልባኒ እውቅና ሰጥቷል፣ ሼክ ቢን ባዝ ሰጥቷል፣ ፈውዛን አልፈውዛን ሰጥቷል። የሳኡዲ ሙፍቲው አብዱልዓዚዝ አለ ሼክ የዘመኑ ተአምረኛ ዓሊም ብሎ ነው የተሰየማቸው። እንትኑ የታዋቂው የሱዳን ሙፍቲ ዶክተር መሐመድ አብዱልከሪም እኔም ሳልቀር ዕልምና እውቀትን ከሳቸው ነው የቀሰምኩትን ሲል ነበረ። የመናዊው መሐመድ ሙሕይዲን የሚባለው እንደዚህ፣ አብዱልዓዚዝ ሻያ፣ ዶክተር መህራን የሚባል ኸጢብ ሱዳኒ በሱዳን ውስጥ፣ አብዱልዓዚዝ ራጅሒ የሚባለው፣ አብዱልዓዚዝ ራጅሒ እንደውም ሲያስቀምጥ ቡኻሪና ሙስሊም በዘመናችን ቢመለሱ የዚህን ሰውዬ ግንባር በከበሬታ በሳሙለት እና ባከበሩት እስከ ማለት መስክሮላቸዋል። አሁን ይህ ሰውዬ እንግዲህ ከ28 በላይ መጽሐፎችን ደርሰዋል። ማንም ያልደፈረውን ሱነን ነሳኢ፣ ኢብን ማጀ የሚባሉት መጽሐፎች ዝርዝር ከ50 ያላነሰ ባለም የያዘ አንዱ ብቻ ከ650 እስከ 700 ገጽ አለው። ይሄን ያደረገ የጻፈ ያዘጋጀ በዘመኑ ማንም የለም። የሳኡዲ ዜግነት እንዲያገኝ ተብሎ ብዙ ጩኸት ነበር የተሰጠው። ይህን የመሰለ የተከበረ ዓሊም ለሳኡዲም ኩራቷ ነው። ግን ሸኹ አሁንም ሀገራቸውን ኢትዮጵያዊ የሚለውን ከማስታወቅ ወደኋላ አላሉም ነበር። ለማንኛውም በዛ ቦታ ሆነው እንግዲህ ዓለም አሁን ህልፈታቸው ሲመጣ በሱዳን፣ በጆርዳን፣ በፓኪስታን፣ በሂንድ፣ በቱርኪያ ያልተወሱበት ያልተነሱበት መድረክ የለም። እና አይደል ቀርኒ ሲያስገዝቡና ሲያሰራጩ ሙስሊሙ ዓለም ትልቅ ተወካይ በአንደኛው ክፍለ ዘመን አላህ ያመጣለትን ዓሊም አጣ እስከ ማለት ደርሰዋል። አሁን ዋናው ነገር ምንድነው? ይህ ሰውዬ የሀገር ቅርስ ናቸው፣ ታሪክ ናቸው፣ ክብር ናቸው። እኔ ከመካ እየደወሉ እባክህ አንድ ነገር አድርግ፣ የእሳቸውን ችሎታ የሚያውቅ የለም የተተካ ቤተሰብ ድርሰታቸው ሜዳ ላይ ነው ያለው። ስለዚህ አንድ በሙዚየም ደረጃ አዘጋጅታችሁ ከዚህ አዋተን መጫኛው እንኳን ምክንያቱም ከፍተኛ ነው እንዳልኩህ ወደ 28 መጽሐፍ የደረሱ በአንድ ብቻ ግጥም በግጥም መልክ 3074 ቤት ነው የጻፉት። ይሄ ተአምር ነው ራሱ። ሰው ናቸው መላክ ናቸው እስከ ማለት አነጋጋሪ አጀንዳ ነበረ። ብቸኛ ኢትዮጵያዊ ሐረም ውስጥ መድረክ ሰጧቸው ዶክተር አብዱል ስዴስ አብዱራህማን ስዴስ የሐረሙ ኢማም በሚኒስቴር ማዕረግ ግንባራቸውን ሳይስም አይወጣም አይገባም ነበረ። አይ እና ስለዚህ የመሰሉ የደከሙበት የለፉበት የዓሊም አጋጣሚ የእሳቸው ድርሰት የገንዘብ ችግር አልነበረባቸውም።
ድርሰቱን ገና ሲጀምሩ ነበር ገንዘቡን የሚከፍሏቸው እየለመኑ እየለመኑ፣ ሰማን። በአንዱ ብቻ 700,000 ሪያል ነበር የሚከፍሏቸው። ያ ሁሉ የተለፋበትን እዛ ያሉትን የኛን ልጆች አሉ እንደምንም ብለው አዘጋጅተው ወደዚህ የሚልኩበት means እናቅዳለን፣ እንሰራለን። እዚህ ግን በሙዚየም ደረጃ ክብሩ ተጠብቆ ያ ክብር ስማቸው ተጠብቆ የሚከፈትበትና የሀገር ኩራት የቅርስ መስህብ ነው፣ ተስቦ ነው። ምክንያቱም እዚህ ማዕከሉ ሲከፈት ይሄ ዛሬ በዓለም እያደነቃቸው ያለው ዑለማ ሙፍቲ ሁሉ እስኪ የመጨረሻ ድርሰታቸው ኪታባቸው የት ነው ያለው ብሎ እሱን ለመጎብኘት የሚመጡ አሉ። ስለዚህ ይሄ ዲፕሎማሲ ስራ ይሆናል ማለት ነው። በጣም የምናዝነው ግን ጠንካራ እስልምና ጉባኤ ባለመኖሩ፣ ጠንካራ ዲፕሎማሲ ባለመኖሩ በዛም አካባቢ ከነበሩት ዲፕሎማሲዎች አንድ ቀንም አውስተዋቸው አያውቁም። ምናልባት ምክራቸውን እንኳ የሚሹ ግለሰቦችን ብናይ ግን እንደ አስፈላጊነቱ የሀገርን ለሀገራችን ለሰጡት ክብርና ላሳወቁት የከፈልናቸው አንዲትም ቁራሽ ሳንቲም የለችም ማለት ይችላል። ይሄ ነው የሚያሳዝነው።
እሺ ፕሮፌሰር፣
ይሄ ነው ማዳን ያለብን በአሁኑ ሰዓት።
እሺ ፕሮፌሰር አደም ካሚል፣ ሰዓታችን አለቀ እንጂ በጣም ብዙ ነገር ማውራት እንደምንችል ነው እየተሰማኝ ያለው። በቀጥታ መስመር ገብተው ዛሬ ለሁለተኛ ጊዜ ክፍል ሁለትን ስላጠናቀቁልኝ እጅግ አድርጌ አመሰግናለሁ። ሌላ ጊዜም ደግሞ በሌላ ጉዳይ እንደምንገናኝ ተስፋ አደርጋለሁ። በእኔ በኩል አመሰግኖታለሁ ፕሮፍ።
እኔም አመሰግናለሁኝ እድሉን ስለሰጣችሁኝ። ያቆይልኝ። በርቱ፣ ተበረታቱ፣ ከጎናችሁ ነን።
እሺ፣ እናመሰግናለን። እሺ አድማጮቻችን፣ በሳምንት 3 ቀን የሚቀርበው ዲፕሎማሲ የተሰኘው ፕሮግራማችን የዛሬው የሮብ ዝግጅታችን በሰማችሁት መልኩ ተጠናቋል። ቀሪ ፕሮግራሞቻችንን እንድትከታተሉ እየጋበዝኩኝ እንግዲህ ከእኔ ጋር ያላችሁ ቆይታ በዚህ ይጠናቀቃል ማለት ነው። ዝግጅቱን አዘጋጅ ያቀረብኩላችሁ እኔ ኡመር መኮንን ነበርኩኝ። በቴክኒኩ ደግሞ ሙነሽ አብራይ ነበረች። እናመሰግናለን። ቀሪ